እግዚአብሔር ያጠብቦሙ ለዕውራን፣ እግዚአብሔር ለዕውሮች ጥበብን ይሰጣል። የታወረው ልባችን የደነቆረብን መሄጃው የጠፋ የምናውቀው ወይ አንሰፋ ወይ አንፈትል ወይ ወጥ አንሰራ። አንዳንድ ቀን እኮ እጆቻችን እግሮቻችን ስር አድርገን ዝም ብለን ይመሽብናል። ልባችን ታውሮ እኮ ነው። እግዚአብሔር የታወረውን ይፍታልን። ስለዚህ ትፈርሳላችሁ። ሞትን እያሰባችሁ ነው። የእውነት በቃ እንዲያው ይህችን ቁንጥር ቁንጥር ጨርቅ ተዋት። ደጋግሜ ነግራችኋለሁ። እናንተም ግን እንዳትቆጡ፣ ወንዶችም እንደዛው ትፈርሳላችሁ አለና ከዛ ምልክቱን የምንፈርሰው ግን ለምን እንደሆነ ታውቃላችሁ? ስንዴ የምትፈርሰው ለምን ይመስላችኋል? ብዙ ሁና ለመነሳት አይደለም? አንዲቱ ፈርሳ ብዙ ቅንጣቱን ትነሳለች፣ ብዙ እሸቱን ትነሳለች። ክርስቲያን የሚሞተው ለመብዛት ነው፣ ለመጥፋት አይደለም። ኃጢአተኛ ግን የሚሞተው ለመጥፋት ነው። ለሰላም እንድንሞት እግዚአብሔር ይርዳል። የምንሞተው ሞታችን የሰላም ነው። ወደ ክርስቶስ ልንሄድ አባቱ ገበያ ሄደበት ልጅ ታውቃላችሁ? አባቱ ገበያ ሄደበት ልጅ ከረሜላ ይዤ ልመጣለሁ ይለዋል። እየወጣ አባ መጣ በቃ በቃ እዚያ ሲመጣ አንድ እግሩ ቀኝ፣ አንድ ልጅ ቀኝ እግሩን፣ አንዱ ልጅ ግራ እግሩን ተጠምጥሞ እንዲያው መዓዛውን ሁሉ የማያውቁት ይመስል ሽትት ያደርጉታል። አባ መጣ እንዴት ያለ እኮ ነው ጨዋታቸው ሲያምርባቸው። አባትየው ደግሞ ልጄን መዥገር ይዞት ልንቀልለት እያለ ይቀልዳቸዋል፣ እየቆነጠጠ ነው። አዲያ የአባታቸው ቁንጥጫ አያማቸው፣ ይሳሳቃሉ። ደስ የሚል እኮ ነው። ከአባታችን ከእግዚአብሔር ጋር ደምቀን ልንኖር እኮ ነው የምንሞተው። ሞታችን እንዲያው ራማ ሟታችን ያሳምራል። ከእግዚአብሔር ጋር ልንደምቅ ግን ልንደምቅ ስለሆነ ጥቂት ጥቂት ቆንጠጥ ያደርገናል። እያጫወተን እኮ ነው። ኋላ ነግራቸዋል። እንዲሁና ምልክቱን ነገራቸው። ወንጌል በዓለም ሁሉ ይሰበካል አላቸው። ምልክቱን ፍቅር ትቀዘቅዛለች፣ አሕዛብ በአሕዛብ ላይ መንግስት በመንግስት ላይ ይነሳሉ ብሎ ሁሉን ነገር ነገራቸው። ምልክቱ ይሄ ነው። ፍቅር ትቀዘቅዛለች። ባልና ሚስት አይጣጣሙም፣ ሚስትና ባል አይጣጣሙም፣ ልጅና አባት አይጣጣሙም። እንብላ በማለት ሁሉ እኮ ይጣላሉ። እንብላ በማለት ራሱ የሚጣላ ባልና ሚስት አለ። አይጣል ነው። እግዚአብሔር ሰሎሞን ምን አለ? መጽሐፈ መክብብ ምዕራፍ 7 ላይ እግዚአብሔር ያጣመመውን ማን ሊያቃናው ይችላል ይላል። እግዚአብሔር ትዳራችን ካጣመመ የስነ ልቡና ባለሙያ አይፈታው፣ በሚዲያ እንዲሁኝ እንዲሁኝ ቢባል አይፈታ፣ ዶክተር አይፈታው፣ ምንም አይፈታውም። የሚፈታልን የታቆጠረውን ክርስቶስ ብቻ ነው። እውር ዘአቆሮ መኑ ይፈትሖ ይላሉ አባቶቻችን። እውር የቋጠረውን ማን ይፈተዋል? ዝም ብሎ መደንጎር ነው ያለው፣ ዝም ብሎ መደዝደዝ ነው። ይቺ ዕውር ዓለም እኮ እንደው ልባችን ቋጥራ ቋጥራ ጣለችው። ተቋጥሮ ተቋጥሮ ሁሉም ሰው ነገር አርግዞ ነው የሚሆነው። ለዚያም እኮ ነው ቁስለኛ የሆነ። ሰርግ ቤት ይዘንም ሄደንም እናዝናለን። ሰው እየደነሰ ጨፍርናት ባለ ጊዜ ይላል። ተጠርቶ ነው እየበላ እኮ ነው። ተመልከቱ። በልናቴ ይመርብህ ይላል። ለእናንተ የዘነበ ዝናብ ለእኛ ጠብ አለ ደግሞ ምን አጎደለብህ አሁን እግዚአብሔር? እንዴ በጣም እኮ ነው። ይህ ሁሉ ችግር አለ። ይቺ ዕውር ዓለም ቋጠረችው። ኧረ እግዚአብሔር ይፍታል። እግዚአብሔር አልዓዛርን እንዳለው ታውቃላችሁ። ፍትሑ በንከሳ እንግዲህ ፍቱት፣ እስካሁን የታሰረው ይበቃል። እኔ መጥቼለታለሁ፣ እንግዲህ ፍቱት አለ። እንግዲህ ፍቱት፣ እስከ ዛሬ ታስረን ኖረናል፣ እንግዲህ ይፍታል። እና ይሄን ከነገረ በኋላ በመጨረሻው ሰዓት ምልክቱን የደብረ ዘይት ስለተማራችሁት እዚያ ውስጥ አልገባም። ምን እንዳላቸው ታውቃላችሁ? በመጨረሻው ሰዓት አለ ከላይ የተቀመጠ ሰው ወደ ታች አይውረድ አለ። ገባችሁ? ከላይ የተቀመጠ ሰው ወደ ታች አይውረድ። በዚያ በመጨረሻው ሰዓት ነው። ዓለም ልትጠፋ የተናገራቸው ምልክቶች ሁሉ ደርሰዋል። ወንጌል በዓለም ሁሉ ይሰበካል ተብሏል። ለምን ሰው አልተሰበኩም ብሎ እንዳያመካኝ። ዛሬ ስብከተ ወንጌል ሰፍቷል። ለምሳሌ በኮምፒውተር ውስጥ መጽሐፍ ቅዱስ ያልጫነ መናፍቅ ሙስሊም አታገኙ። ከውሃብዩ ብትሄዱ መጽሐፍ ቅዱስ ታገኛላችሁ። ለምን እንደሆነ ታውቃላችሁ? በየኮምፒውተራቸው እንዲይዙት ያደረገበት ምክንያት እግዚአብሔር ቃለ እግዚአብሔር ሰምቼ አላውቅም እንዳይሉ እነሱ እኛን ለመሳደብ ነው። ለመሳደብ ኢተሀብዎሙ ቅድሳተ ለከለባት። ጌታ ምን አለ? የተቀደሰውን ለውሾች አትስጧቸው አለ። ወኢትደዩ ባሕርክሙ እመ ገጸ አሕርም፣ እንቋችሁንም ወስዳችሁ ኸሪያ ፊት አትጣሉት አለ።
እንቋችሁን ወስዳችሁ የት አትጣሉ? እሪያ። እሪያ የተባሉት መናፍቃን ናቸው። እሪያ የተባሉት ኃጥአን ናቸው። እሪያ የምትዝናና በምን እንደሆነ ታውቃላችሁ? እናቴ እሪያ ሰውነቷን ስትዋኝ ስትመዋኘት ትወደ ስትዋኝ ትቆይና ደግሞ ወደ ጭቃው ደግሞ ብሉስ ብሉስ ስትላለች። ደግሞ ትጫወት ትጫወትና ደግሞ ባህሩ ደግሞ መልሳ ከጭቃው እና እንቁ የሚባል ግሩም የሆነ የወርቅ አይነት አለ። ከወርቅም የበለጠ ነው። እሱ ከተራራ ላይ ያበራል። ግሩም ነው፣ ከባትሪ ይበልጣል። ሌሎቹ እንስሳት በዚያ እንቁ ብርሃን ይሄዳሉ። እሷ ግን መልኳን ታየዋለች። እንቁ ውስጥ ስታየው መልክ ያሳያል። ኧረ ምኑ ደግሞ የማን አባቷ ወሬ ነው ማላገጫ የሚያደርገኝ ትልና የማን ፊት ነው ግን እዚያ ውስጥ ያለው? የራሷ ፊት ቀው ታደርጓለች በቀንዱ። እዚያ ወዲያ ጭቃ ትለውስና ታጠፈዋለች። እንቁ የተባለ ኢየሱስ ክርስቶስ ነው። መልካቸውን መልኳን ብታየው ወጋችው ማለት የነሱን መልክ ይዞ ቢመጣ አይሁድ ሰቀሉት። የራሳቸውን መልክ ይዞ ነው የመጣ። ውስተ እሊአሁ መጽአ ወእሊአሁሰ ኢተወክፍዎ፣ ወደ ዘመዶቹ መጣ፣ ዘመዶቹ ግን አልተቀበሉትም ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ። ዘመዶቹ ናቁት። ስለዚህ ለእሪያዎች አትስጡ ማለት አንድ ጊዜ ኃጢአት ከጽድቅ ቆይተው ደግሞ ከኃጢአት ጉድጓድ ውስጥ ለሚዘፈቁ ሰዎች ምስጢር አትንገሯቸው፣ ጥቅስ አትጥቀሱላቸው ሲል ነው። ተመልከቱ፣ የብዙዎቻችን ሕይወት እንደዚያ ነው። ማታ ሄደን አሁን እንግዲህ ስናጨበጭብ ነው የምናድረው። ከዚህ ስብከት ከ4 ቀን ጉባኤ በኋላ ተመልሰን ደግሞ ስንዘፈቅ እንገኛለን። ስለዚህ ጌታ ምን አለ? ከላይ ያለ ሰው ወደ ታች አይውረድ። ስንቱ ሰው ከላይ አንስቶ ወርዷል መሰላችሁ? ከክህነት አንስቶ ወደ ዘማዊነት፣ ከመንኩስና ወደ አመንዝራነት፣ ከዲቁና ወደ አመንዝራነት። ዲያቆኑንም አመንዝራ አለ። ዲያቆናቱን ደግሞ የምታበላሻቸው ሴቱ ናቸው። እንዴት እያላችሁ አይናቴ ድምጡ እያላችሁ እንዲያው ዲያቆን እንዲያው ዲያቆን ሲሉት ሴቱ አይጣ ላይ ድረስ እንዳትቀየሙ አዛኝ እዩትማ። እንዲያው ዲያቆን ከተባለ በቃ መልአክ ነው የሚመስለው። እንዴ የኔ አባት ጌታ እኮ ነው ይሉታል። ወይ ጌታቴ! ከላይ ያለ ሰው አይውረድ። ቤተ መቅደስ እኮ ላይ ናት። ከላይ አንስተው ከዝሙት ማህበር ይዘፍቁታል። ስለዚህ ከላይ ያላችሁ እራት ትውረዱ፣ ከላይ እንደወጣችሁ ቅሩ። ስንት የሰንበት ትምህርት የስንት የግቢ ጉባኤ ዘማሪያን ዘማሪ ተብላችሁ አሸብርቃችሁ ደምቃችሁ አልባሳት ለብሳችሁ ዘምራችሁ እታች ወርዳችሁ ተገኝታችኋል። እታች እዛች ሌባ ሁነን የጥምቀት ይመጣሉ አንዳንድ ሰዎችና ቦላሌ ሴቱም ቦላሌ አድርጎ ይመጣል። ወንዱ ፀጉሩ በዚህ ተፍተርትሎ ደግሞ ይችን ተላጭቶ አንድ ብቻ በዚህ ትመጣለች። እንደዚህ ያችን አድርጎ ይመጣና ከበሮ ስጡኝ። ምንድን ነህ? አምና የሰንበት ትምህርት ለነበርኩ። ወርደሃል እኮ እንግዲህ አንተ ስለወረድክ አታስፈልግም። ከላይ ያለ ሰው ወደ ታች አይውረድ። ከላይ ያለ ሰው ሲወርድ ግም ነው። ሰው ቆርቦ ስጋውን ደሙን ተቀብሎ በዝሙት ሲሰበር ሲዘፈቅ ያሳዝናል። ሰው የእግዚአብሔር ማህበር ሆኖ እዚህ አምሮበት ተመልከቱትማ። አዛኝ እዚህ ተባብሮ አንድ ሆኖ ላይ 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 አንድ ነን ብሎ እዚህ ላይ ዘምሮ ማታ ክንዱን ከፍ ከፍ እያለ ለቦክስ ሲሰናዘር እንዴት ወረድን መሰላችሁ? አልወረዳችሁ፣ አትውረዱ። ከላይ ያለ ሰው ወደ ታች አይውረድ አለ። ወደ በረሃን የሄደ ሰው አይመለስ አለ። እንዳትወርዱ እሺ። ዛሬ እግዚአብሔር ከሰገነት ላይ አውጥቷችኋል። ያወጣንም እግዚአብሔር የተመሰገነ ይሁን። ዋናተኛ ታውቃላችሁ፣ ሰው ሲሞት ሬሳ ለማውጣት ተከፍሏቸው ከጥልቁ ገብተው የሚያወጡ አሉ። መልካሙ ዋናተኛ ኢየሱስ ክርስቶስ ወደ ጥልቁ ጉድጓድ ሊዋኝ ተወርውሮ በፍቅር ወደ ታች ወደ ጥልቁ ገባና መዞ ሬሳውን ሕይወታችን እያንዘፋዘፈ አወጣን፣ ወስዶም አስቀመጠን። የብዙዎቻችን ሕይወት ክርስቶስ ከጉድጓድ አውጥቷል። ከጉድጓድ ያወጣን አምላክ የተመሰገነ ይሁን። አድምቆና ስለዚህ አውጥቷችኋል። ሁላችሁም ዛሬ እግዚአብሔር በፍቅሩ ሰገነት ላይ አውጥቷችኋል። አትውረዱ፣ እንዳትወርዱ እሺ። ሁላችሁም እንግዲህ ወደ ዝሙት አትውረዱ፣ ወደ ዘፈን አትውረዱ፣ ወደ ስርቆት አትውረዱ፣ ወደ ጠብ አትውረዱ። ኧረ እግዚአብሔር ለክብር ሀልዩ ዘበሰማይ ወአኮ ዘበምድር ይላል ቅዱስ ጳውሎስ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 3 ላይ የላይኛውን አስቡ እንጂ ወደ ታች አታስቡ። አንዲት ሴት ነበረችና ተጎንብሳ ነበር። ሰይጣን አጉብጦ የሚያጎብጥ በሽታ ይዟት ጌታ ኢየሱስ ክርስቶስ ምን አላት? ሴትዮ አዝዝሻለሁ ቀና በይ አላት። ቀና አደረጋት። እንዲሁ ቀና ያለ ሰው ሰማይ ሰማይ ያያል። ከሰማይ በላይ ክርስቶስ አለ። ሁላችሁም ቀና በሉ። ስለ ሳንቲም ባሏችሁ ጥላችሁ የምትሄዱ በእውነት ሶበ ትሬዮሙ ለጠቢባን ይመውጡ፣ ጥበበኞችንም ሲሞቱ ትመለከታቸዋለህ። ወከማሁ ታጎሉ አብዳን እለ አልቦሙ ልብ፣ ልብ የሌላቸው ባለጸጋዎችም ይሞታሉ። ወየኀድጉ ለባዕድ ብዕሎሙ፣ ገንዘባቸውንም ለማያውቁት ጥለውት ይሄዳሉ። ለዚህ ትቢያ ገንዘብ፣ ለዚህ ትቢያ ሀብት ኧረ ጨክኑ መጽውቱት። አብ ወልድ ወመንፈስ ቅዱስ ያጠብዑ ይላል አባ ሕርያቆስ። አብ ወልድ መንፈስ ቅዱስ በሉ ሁላችሁ ያስጨክናሉ። ጨክኑበታ በገንዘባችሁ ላይ እውነት ወዳጅ አፍሩበት። በዚህ አመፀኛ ገንዘብ ጨክኑ። ለምን ነው ኳ የምትል ሳንቲም ብቻ ለነዳያን እየጣላችሁ የምትሄዱት? ባለጸጎች ኧረ ጨክኑበት። በእውነት አብ ወልድ መንፈስ ቅዱስ ያስጨክኑ። ለምንድን ነው ወጣቱ ጸሎቲቱን የምትፈሯት? አባታችን በሰማያት ሰላም ጊዜ ለዚያችሁ ዳቦ እኮ ነው ሩጫይቱ። ጨክን እስኪ ድፈረው፣ ውዳሴ ማርያም አብዛው እስኪ። እመቤታችን ታበዛችኋለች እኮ እንዴ! ቅዱስ ኤፍሬም 64 ጊዜ አይደል ውዳሴዋን የሚዘምር? 64 ጊዜ። ኦ ድንግል እመ በላዕኩ መጽሐፈ ከመ ሕዝቅኤል ነቢይ ወእመ ሰተይኩ ጽዋ ልቡና ከመ ዕዝራ ሱቱኤል ኢይክል ፈጽሞ ውዳሴኪ። ድንግል ማርያም እንደ ዕዝራ የጽዋ ልቡናን የልቡና ጽዋ ብጠጣ እንደ ሕዝቅኤል መጽሐፍን ብበላ ያንቺን ምስጋና እንዴት አድርጌ ጨርሰዋለሁ? እኔና እናንተ በ5 ደቂቃ ጨርሰን ደህና ሰንብች ብለናት እንሄዳለን። ጨክኑ፣ ለጸሎት ቁማችሁ ለመጸለይ ጨክኑ። ሴቶቹም ወንዶቹም ለተጋድሎ ጨክኑ። ማልዳ በእንቅልፋችሁ ላይ ጨክኑበት። ሰውነታችሁን ጨክኑ፣ ተነስ በሉት። ነገ በክብር ትነሳላችሁ። የእንቅልፍ ብዛት የተቦጫጨቀ ልብስ ያስለብሳል ይላል ሰሎሞን። የምን ምን ያስለብሳል? ለምን አደህይቶ ማለት ነው፣ ተግቶ ስለማይሰራ። የገጠር ሰው ሲተርት ከቃሉ ጋር ናቸው እንዲህ ይላል። በእንትን ነው ቀረርቶ ነው ዘፈን ነው። በክረምት እንዳያርስ ዝናቡን ፈራና፣ በበጋም እንዳያርስ ፀሐዩን ፈራና፣ ኋላ ሊጠፋኝ ነው መሰለኝ የዘፈን ነገር ይጥፋልም ያልከው መድኃኒዓለም። እና ምን ይላል መሰላችሁ? ልጁ ቢያለቅስበት በጅብ አስፈራራ። በጅብ ቢያስፈራሩት መች ዝም ይላል ልጅ? በትልቅ ጭብጦ ደረቱን ነው እንጂ። አቢ ጅብ መጥቷል ተኛ። ጭው አቢ ብላ ማልቀስ ነው። ጭብጦ ካላመጣችሁ ምናምን ዝሆን መጣ ብትሏት የፈለገ ነገር አራጋይ የእሷ ዝሆኗ ዳቦ ነው። ይኸውላችሁ ምን መጣብህ ምናምን የለም፣ ምክንያት የለም። አቢ ብላ ማልቀስ ነው። አምጡ ዛሬ ቆሎ አልበላውም፣ ቅራሪ አልጠጣውም፣ የኔ ልጅ ተኛ እሺ፣ ዛሬ ጡት የለኝም። ጥሬ እስከምትበይ ምናምን የለም። አምጪ ቅርጭጭ እያደረገ ምን ምን አድጎ ራሱ ታባቱ ይጥባ እውነቱን ነው ጀግና ይሆናል። ዛሬ እኮ ጡት ሳይጠባ ያደገ ልጅ እንዴት እንደሚሆን ታውቀው? ሆዱ አንድ ስም ያህል፣ ጭንቅላቱ አንድ ስም ያህል፣ እግሩ ደግሞ እንትን እንዝርት የምታክል። አልጠባም አልጠባም። ስላልጠባ ዝም ብሎ በቃ ቅጥ የሌለው አንድ የሚነሳ የሌለው ዝም ብሎ ጉዝም ነው ቁጭ ይላል። እና ይኸውላችሁ እስከሚያድግ የሚጠባልሽ ታዲያ አድጎ እናቱ የገጠር እናቶች ውሃ ሲያመጡ ተጎንብሰው ራሱ አስጎንብሶ ይጠባል። እስከምታወደው ምን ምን ይላል? ጨው ጨው ይላል። እየጣመው እኮ ነው። ኧረ እውነቱን ነው። ይጥባ ይጥባ። እውነቱን ነው። እውነቱን ነው። ጡታችሁ ቤተ ክርስቲያን ናት። ሚ አዳም አጥባተ እህተ ምራት አላት ሰሎሞን። አይ ሙሽሪት ጡቶችሽ እንዴት ያምራሉ አላት። ቤተ ክርስቲያንን እኮ ነው። ጡቶችሽ ብሉይ ኪዳንና ሐዲስ ኪዳን እኮ ነው። ኧረ ተጎንብሳችሁ ጥቡ አዛኝ ታጠግባችኋለች። ለዚህ እኮ ነው ጉዝር የሆን ነው ሁላችን። አልጠባንም። ጠብተን ስላላደግ ልፍስፍስ ሆነ። ጡት ሳይጠባ ያደገ ልጅ አስር እዚህ ራሱ ደግሞ የጠባ ሰው ማለት ነው ክውታ ራሱ ቅው ነው የሚል፣ የዚያኛው ግን ፍርጥ ነው የሚል። በጣም የሚገርም ተመልከቱ። ጠንክሮ አላያችሁ ወጠቱ አዛኝ የእውነት የምነግራችሁ ትርጓሜ አባቶች የሚያስተምሩት ነው።
ስለዚህ ራሳችሁ የሚጠነክረው አስር ጊዜ ጉንፋን አሞኝ የምትሉት ፓራስታሞል ምናምን ደግሞ ያቺ ፓራስታሞል ዋጥ አድርጋችሁ ማታካች እንዲህ የሚያደርጋችሁ እስከምትጠግቡ ስላልጠጣችሁ ስላልጠባችሁ ነካ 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 አድርጋችሁ 2-3 ቀን ጉባኤ መጥታችሁ ስለምትተውት ጥቡ። አብ ወልድ መንፈስ ቅዱስ ያጠቡ። አብ ወልድ መንፈስ ቅዱስ ምን ይላል? ረሳችሁት? ያስጨክናሉ። ለጽድቅ ስራ ያስጨክኑን። በእውነት አያችሁ፣ ሰማዕታቱን አስጨክኗቸው። ቅዱስ ጊዮርጊስ ሲከትፉት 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 ዋሉ። ወሰዱና እስር ቤት ውስጥ ጣሉት። ጌታዬ ጸሎቴ እንዳይቋረጥ አስነሳኝ አሉ። በስጋው ጨከነበት። ሲገረፍ በኋላ ስጋው ላይ ጨከነና ተነስ በክርስቶስ ፊት ቁም አለው። ብድግ አለና ከነደሙ ቆመ። መድኃኔዓለም ኢየሱስ ክርስቶስ ደሙን ድስስ አደረገና አደረቀለት። ስለዚህ ጨክኑበት በስጋችሁ፣ ኧረ ጨክኑበት፣ ለስጋችሁ እረፍት አትስጡት። ኢዮበ ንዋመ ለአዕይንትየ ወኢድቃሰ ለቀራንብትየ፣ ለዓይኖቼ ለሽፋሽፍቶቼ እረፍት እንቅልፍ አልሰጣቸውም። ወኢዕረፍተ ለመላትሕየ፣ ለጉንጮቼም እረፍት አልሰጥም። እስከ እረክብ መካኖ ለእግዚአብሔር ወማኅደሮ ለአምላከ ያዕቆብ፣ የእግዚአብሔርን ቦታ እስከማገኝ ድረስ አላርፍም። ዙሩ፣ እውነቴን ነው። ዘማውያን የሚያጠምዱትን ፈልገው እንደሚዞሩት ዘማውያን ሴቶች ምን ያደርጋሉ? ወንድም ዘማዊ አለ። ሴተኛ አዳሪ እንዳለ ሁሉ ወንደኛ አዳሪም አለ። አታውቁም? ሲንጓለል የሚያድር ማለት ነው። እና ዘማውያን ሴቶች እንደሚያደርጉ እንዲህ ብለው ነው ወደ ማህበሪያ ነገር እናንተ አታደርጉትም፣ አዛኝ አታደርጉትም። በዚያ በከተማ ያሉት እንዳትናገሩ እና ወገባቸውን ይዘው ይወጣል። ለምንድን ነው ሲል ሰሎሞን የምታጠምደውን ይፈልጋል። ልክ እንደነዚያ የምታጠምደውን ኮበል ዋተ በእንትን አለ ዩኒቨርሲቲ ውስጥ በግ ተራ የሚባል አለ አሉ። ሰሞኑን የነገሩኝ ደግሞ እና በግ ተራ የሚባለው ምንድን ነው? የፋሲካ በግ የፈለገ ሰው የፈለገውን ገዝቶ መምጣት ነው። እና ግቢ ውስጥ መገናኘት ስለማይቻል ወንዱም በግ ተራ ይሄዳል፣ ከግቢ ውጭ ነው። ሴቱም በግ ተራ እዛ ላይ የፈለግካትን እየጎተትክ ይዘህ ጭልጥ በግን፣ እሷም የፈለገችው እየጎተተች ጭልጥ። አንድ ነገር ልንገራችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ነው። በብሉይ ኪዳን ዘመን በሎጥ ዘመን የነበሩት ሕዝቦች ዝሙታቸው ከመጠን አለፈ ይላል። ከመጠን ካለፈ በኋላ ምን እንዳደረጉ ታውቃላችሁ? ጥፍራቸውን ቀለም ይቀቡታል። ጥፍራቸውን የቀቡ ሰዎች እፈልጋለሁ ማለት ነው። ልቅሶ፣ ሰርግ ምናምን ሲሄዱ ይቀቡታል ይላል። ከዚያ በኋላ ሴቱም ወንዱም ችግሩ ምንድነው? ወንዱ ሴት ከፈለገ፣ ሴቱ ወንድ ከፈለገ የቀባቸውን ሂዶ እንቅ ነው፣ ጭልጥ ነው። ኋላ አልበቃቸው ሲል ይላል ጥፍራቸውን አሳደጉና ከልቅሶው ላይ ሂደው በጥፍራቸው ወጋ ያደርጉታል ይላል። ፈቃደኛ ከሆነ መልሶ ያን በጥፍሩ ወጋ ያደርገው። እዚያ በኋላ ተያይዘው ይነጉዳሉ ይላል። ልክ እንደዚህ ዘማውያን የሚያጠምዱትን ፈልገው እንደሚሳሱት እናንተም ክርስቶስን ለማጥመድ ሳሱ፣ እሱን ለመያዝ ነፍሴ የወደደችውን አገኘች ነው። እትነሣእ ወአዐውድ ሀገረ ውስተ ምሥራቃት ወውስተ መራሕት፣ የምፈልገውን እስከማገኝ ድረስ ተነስቼ ሀገር ለሀገር ገበያ ለገበያ እንከረተታለሁ ይላል ሰሎሞን በመኃልየ ዘሰሎሞን። በምን ለምን እዞራለሁ አለ? ገበያ ለገበያ፣ ሀገር ለሀገር። ገበያ የተባለች መጽሐፍ ቅዱስ ናት። ገበያ ቤተ ክርስቲያን ናት። ሀገር ለሀገር ሀገር ድንግል ማርያም ናት። በእመቤታችን መዞር። ከዚያ በኋላ አለ ግን አለ ነፍሴ የወደደችውን ስፈልግ መንገድ ላይ ማን አገኘኝ ይላል? ወንበዴዎች አገኙና ደበደቡኝ። ክርስቶስን ስትፈልጉ ደብዳቢያችሁ ብዙ ነው፣ አራጃችሁ ብዙ ነው፣ እንቅፋቱ ይበዛባችኋል፣ ከመንገድ ያሰናክላችኋል። ግን አለ ንስቲተ ኀሊፈ እምኔሆሙ ረከብክዎ ዘአፍቀረት ነፍስየ። ከሚደበድቡኝ ወንበዴዎች እንደምንም ብዬ እልፍ ስል ነፍሴ የወደደችውን አገኘሁት ይላል። ነፍሴ የወደደችውን አገኘሁ የተባለ ይሄ ነው። ምን ስላለ እነዚህ ወንበዴዎች ምን ስል እልፍ ብዬ ጥቂት ፈቀቅ ስል አገኘሁት። ጥቂት ፈቀቅ ስትሉ እግዚአብሔርን ታገኙታላችሁ። ከመብል ፈቀቅ ስትሉ እግዚአብሔርን ታገኛላችሁ። ከንፍገት ፈቀቅ ስትሉ እግዚአብሔርን ታገኛላችሁ። ከዝሙት ፈቀቅ ስትሉ እግዚአብሔርን ታገኛላችሁ። ነፍሳችን የወደደችውን እግዚአብሔር ይስጠን። ስለዚህ ወደ ላይ የወጣችሁ ሰዎች ምን አትበሉ ነው ያልኳችሁ?
ወደ ታች ምን አትበሉ ነው? አትውረዱ። እንዳትወርዱ። ከዛሬ ጀምሮ ኃጢአት የምትባል አትንኩ። እባብን እግዚአብሔር ሲጠላት ብያችኋለሁ። በቃ ምንድን ነው ያደረጋት? ሰው በእግሩ የሚጠቀጥቀው እሷ እንድትበላው አደረጋት። ጻድቃን እኮ የሚጠሉትን ኃጢአት ነው እኛ እየበላ ነው ያለ፣ እየጠጣ ነው ያለ። አይመረን ኃጢአቱ ትንሽ ብለን ሰው ስናማ እኮ ምርር አይለን። እና ስለዚህ ወደ ታች አትውረዱ፣ ወደ ላይ ያንሳል እግዚአብሔር። ዝቅ ብሎ ደግሞ ምን ይላል መሰላችሁ? እዛው ላይ ወደ ታች አትውረዱ ካለ በኋላ ወደ በረሃ የሄደ ሰውም ወደ ከተማ አይመለስ ይላል። ወደ በረሃ የሄደ ሰው ወደ ምን አይመለስ? ወደ ከተማ። ይሄ ደግሞ መነኩሴ ነው። መከራችን እነዚያ ከተማው እያወደለደልኩ ነው ማለት ነው። ወደ በረሃ የሄደ ሰው ወደ ከተማ አይመለስ። ምናኔ ከጀመረ በኋላ ማንም ሰው ወደዚህ ዓለም አይመለስ። ምንኩስናን ከጀመረ በኋላ ሳንቲም ወደ ማጠራቀም፣ ሹመትን ወደ ማካበት፣ ቤት ወደ መስራት፣ ባንክ ቤት book ወደ መክፈት አይመለስ። የሞተ ሰው ባንክ አለው እንዴ? ከሰው ከመነኮሰ ሞተ፣ ከመነኮሰ አለቀለት፣ አይጨነቅም ስለዚህ ጉዳይ። ስለዚህ መነኮሳትም ቢሆን ወደዚህ ዓለም አይመለሱም። መነኩሴም በከተማው ወጣ ወረድ አይበል። በነገራችን ላይ መነኩሴ በከተማው ራሱ ዝም ብሎ መዞር ራሱ አያስፈልግም፣ ችግር ነው። የመነኮሳችሁ እንደው ነው እንዴ? ችግር የለውም። ለማንኛውም አሁን እሱ ችግር የለውም። ትዳርም አንድ መንገድ ነው፣ ምንኩስናም አንድ መንገድ ነው። እና ተመልከቱ፣ ወደ ከተማ መዞር አንድ መነኩሴ ነበርና ከገዳም በልጅነቱ ገና በእናት በሕፃን እያለ በሕፃንነቱ እናት አባቱ ይሞቱበታል እና ወስደው ከገዳም ጣሉት። ገዳም ቤተክርስቲያን የሁሉ የድሃ አደጉ መጠራቀሚያ። እዚያ በኋላ አሳደጉት መነኮሳት። አድጎ ትልቅ ሆኖ ከተማ ለሆነ መልእክት ተላከ። የሆነ ቃዘና ተብሎ ለእንትን ለገዳሙ ከተማውን ሲያይ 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 ዋለ። ከተማውን አየህ አሉ። አይዶ አያውቅም ከተማ። አዎ እንዲያው ምኑ ደስ አለህ አለ። ወይ መከራ! ምኑ የሚል ይመስላችኋል? መጽሐፈ መነኮሳት ነው ያለ፣ ፈጥሬ አይደለም። ከሴቶቹ ደረት ላይ ያለው ደስ ይላል። በጣም የሚገርም ስንት ቤት እያለ ያ ሳይደንቀው፣ ስንት የልብስ አይነት እያለ ያ ሳይደንቀው፣ ስንት የምግብ ሽታ እያለ ያ ሳይደንቀው፣ ስንት የመጠጥ ሽታ እያለ ያ ሳይደንቀው፣ ስንት የሙዚቃ ድምፅ እያለ ያ ሳይደንቀው ከሴቶቹ ደረት ላይ ያለው ጥሩ ነው አለ። አይቶት የማያውቀውን እንኳን ማለት ነው። ለዚያ እኮ ነው ሴቶቻችሁን ደረታችሁን ገልጣችሁ የምትሄዱት። ወንዶች እንዲወድቁላችሁ ይችን ዝቅ ዝቅ መድኃኒዓለም ያለሽ ሲጀመር ክፍቱን የዋለ እንጀራ አይበላም። የእውነቴን ነው የምነግራችሁ፣ አይበላም። ይበላል አይበላም። ስለዚህ አሜባ ነው፣ ጨጓራ ነው፣ ጃርዲያ ምናምን ነው። በሽታውን ዶክተሮች ዘርዝሩ። ስለዚህ ሁላችሁም ራሳችሁን ክደኑ። ስለዚህ ወደ በረሃ የወጣ ሰው ወደ ከተማ አይመለስ ማለት መነኮሳት ወደ ዓለማዊ ስራ አይመለሱ፣ ራሳቸውን ይለዩ። እንዴት ማን ነው አልቦ ዘይእኅዝ ዕርፈ ወየሐርስ ድኅረ፣ እርፍ ይዞ ወደ ኋላ የሚያርስ ሰው አለ ወይ? አለ? መልሱ አለ? የለም? የለም። ስለዚህ ምንኩስናን ከጀመርክ በኋላ ወደ ዓለማዊ ጣጣ አትግባ ነው። ለእኛም ጸልዩልን፣ እግዚአብሔር ፍጻሜያችን ያሳምርልን። ይህን ካለ በኋላ መጨረሻ ላይ ደግሞ ምን አለ መሰላችሁ? በይሁዳ የሚኖሩ ሁሉ አለ ወደ ተራራው ይሽሹ ይላል። ወደ የት ይሽሹ? ወደ ተራራው ይሽሹ። አሁን መጨረሻው ዘመን ላይ እንዳለ ታውቃላችሁ አይደል እንዴ? የመጨረሻው ዘመን መመሪያ ነው አሁን የምነግራችሁ። ወደ ተራራው ሽሹ። ተራራ ማን ነው ሲባል ተራራ ቅዱሳን ናቸው። ተራራ ኢየሱስ ክርስቶስ ነው። አጽናዕኮሙ እግዚኦ ለአድባር በኃይልከ ይላል። አቤቱ ተራራዎችን በኃይልህ አጸናሃቸው። ሁላችሁም ይህን ቃል በሉት እስኪ። በምን አጸናሃቸው? በኃይልህ። ይገርማል እኮ ሰማዕታቱን እኮ ነው ተራራ የሚላቸው። በኃይልህ አጸናሃቸው። እንዲሁ ማን ከሁለት በመጋዝ ተሰንጥቆ ቆሞ ይገኛል ወገኖች? በኃይልህ አጸናሃቸው ተራሮች። ተራሮች ዘይሳቀዮሙ ለአድባር ውሳጣቲሆሙ፣ ተራሮችን ውስጥ ውስጣቸውን የሚያጠጣቸው እግዚአብሔር ነው ይላል። ቆይ ጧፍ የምታደርጉ ዞር ጥቂት ቆዩ። አንድ 5 ደቂቃ ከትምህርት ይሸፍላችኋል። ቁጭ በሉ። አገልጋዮችን ማን ሊያገለግላችሁ ነው? እናንተ ሳትገለገሉ እንዳትቀሩ፣ ይቅርታ ይደረግልኝ። ስለዚህ ተራሮቹን ውስጥ ውስጣቸውን የሚያጠጣቸው ማን ነው? እግዚአብሔር። ተራራ የተባሉ ቅዱሳን ናቸው። ተራራው ውስጥ ውስጡን እግዚአብሔር ያጠጣዋል ይላል። ውሃ ሲያጠጣው አጥቻለሁ ጠግቤያለሁ ለማለት አበባ ቦግ አድርጎ ያወጣል። ተራሮችን የመስከረም የጥቅምት ስታያቸው ደስ አይልም? ቦግ ብለው ዓይንን ይማርካሉ። ቅዱሳን እኮ ናቸው። ውስጥ ውስጣቸውን በመንፈሱ ስላጠገባቸው ደማቸውን ፍንቅል ፍንቅል እያደረጉ አፈሰሱት። ተራሮችን በኃይል አጸናቸው። ስለዚህ ወደ ተራሮች ሽሹ። በዚህ ክፉ ዘመን ያላችሁ ትውልዶች ወደ ተራራው ሽሹ። ተራራይቱ ድንግል ማርያም፣ ተራራው ቅዱስ ጊዮርጊስ፣ ተራራው ቅዱስ ገብርኤል። እናነት ከቃሉ ጋር እግዚአብሔር ከሁላችን ወደ ተራራው ሽሹ፣ ወደ ተራራው ተጠጉ፣ ወደ ታች አይደለም፣ ወደ ተራራው። ስለዚህ ተራራ ቅዱሳን ናቸው። ተራራ ከታችኛው ምድር ከፍ እንዳለ ሁሉ ቅዱሳን ከተራው ሕዝብ ከፍ ያሉ ናቸው። ስለዚህ ይሄን መመሪያ ሰጥቶናል። እግዚአብሔር ወደ ተራራው ያውጣል። ተራራ ቤተክርስቲያን ነው።